ሰላምታችን በያላችሁበት ይድረሳችሁ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ በየሳምንቱ ወደ እናንተ የሚደርሰው ምልከታ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅተን ወደ እናንተ የምናደርሰው እንደ ወትሮ እኔ ንስረዲ ሁሴንና ጫልቱ ተፎ በጋራ በመሆን ነው። ዛሬ በሁለት ጉዳዮች ላይ የምንወያይ ይሆናል። የመጀመሪያው ጉዳያችን የኢትዮጵያ መንግስት በተለይም የኦሮሚያ ክልላዊ መንግስት ለኦሮሞ ነጻነት ሰራዊት ጥሪ ማድረጉን ተከትሎ በጥሪው ላይ የተለያዩ ግለሰቦች፣ ፖለቲከኞች እንዲሁም ምሁራን ሀሳብ አስተያየታቸውን በማካፈል ላይ ይገኛሉ። የተደረገው የሰላም ጥሪና ያለው ተስፋ ምን ይመስላል የምንመለከተው የመጀመሪያው ጉዳያችን ነው። በሁለተኛ ደረጃ የኦሮሚያ ሚዲያ ኔትወርክ በመጪው ወር በፈረንጆች March 1 ማለት ነው የተመሰረተበትን 9ኛ ዓመት ያከብራል። ይህንንም በተመለከተ ወደ እናንተ የምናደርሳቸው የተለያዩ መረጃዎች አሉ። አብራችሁን ቆይታ እንድታደርጉ ጋበዝኩኝ። ጫልቱ፣ እንግዲህ ለማስተዋወቅ እንደሞከርኩት በሁለት ጉዳዮች ላይ የምናተኩር ነው የሚሆነው። የመጀመሪያው ወደ ኦሮሚያ ሰላም ይወስደናል። በኦሮሚያ ዙሪያ ሰሞኑን የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ በጨፌ ተገኝተው ለኦሮሞ ነጻነት ሰራዊት የሰላም ጥሪ ወይም ደግሞ የእንታረቅ ጥሪ አድርሰው ነበረ። ይህንን ጥሪ ተከትሎም የተለያዩ አካላት ሀሳብ አስተያየታቸውን እየሰጡ ይገኛሉ። ምናልባት ለማስታወስ ያህል የአቶ ሽመልስን ንግግር እንስማና ከአንቺ ያለውን መረጃ ወደ መስማት እናመራለን።
Kabajamaa Caffee kana fuulduratti qaamolee hidhatanii naannoo keenya keessa socho'an ABO Shaneen akka araaraan galu kabaja olaanaadhaan maqaa uummata keenyatiin gaafachuun barbaada.
አዎ፣ እንግዲህ አንተ እንዳልከው ነው። ፕሬዚደንት ሽመልስ አብዲሳ ባሳለፍነው ሳምንት በጨፌ ኦሮሚያ ጠቅላላ ጉባኤ ላይ ነው እንግዲህ ለኦሮሞ ነጻነት ሰራዊት የሰላም ጥሪ ያደረጉት እና ከዚህ ቀደም በተለያዩ ጊዜያቶች የኦሮሞ ነጻነት ሰራዊትም ሶስተኛ ወይም ደግሞ ሌላ ገለልተኛ አካል ባለበት ከመንግስት ጋር ለመወያየትና ለመደራደር ዝግጁ መሆኑን በተለያዩ ጊዜያቶች ሲገልጽ ነበረ። እንግዲህ ይህኛው የመጀመሪያ ይመስለኛል በክልል ደረጃ ፕሬዚደንት ሽመልስ አብዲሳ ፊት ለፊት ወጥተው ለዚህ ሰራዊት የሰላም ጥሪ ያደረጉት የመጀመሪያው ነው። ይህንን ተከትሎ አንተ እንዳልከው በተለያዩ አካባቢዎች በተለይም ጦርነቱ እየተደረገባቸው ባሉ አካባቢዎች የተጎዱ የተፈናቀሉ ዜጎች ይህ ትክክለኛ እርምጃ መሆኑንና ሁለቱም ኃይሎች በጋራ መጥተው መነጋገር መወያየት እንዳለባቸው ይህንንም በመስማታቸው እጅግ ደስተኞች መሆናቸውን የገለጹበት ሁኔታ ነው ያለው። እንግዲህ ጦርነቱን ስትመለከት በትግራይ የነበረው ጦርነት 2 ዓመታትን የዘለቀው ጦርነት ምን ያህል ኪሳራን በመንግስት ላይ፣ በትግራይ ኃይሎች ላይ፣ ከዛም አልፎም ተርፎም ደግሞ በህዝቡ ላይ ያደረሰውን ኪሳራ፣ እንደ ሀገር ያደረሰውን ኪሳራ ሁላችንም የምናውቀው ነው። በኦሮሚያ የተለያዩ አካባቢዎች በተለይም በኦሮሞ ነጻነት ሰራዊት እና በመንግስት መካከል ደግሞ እየተደረገ የነበረው ውጊያ የትግራዩ በደንብ ጎልቶ ታየ እንጂ ሁሌ እንደምንለው ከዛ በላይ የዘለቀ ወደ 4 ዓመት የፈጀ ጦርነት መሆኑን ነው እንግዲህ ብዙዎች የሚናገሩት። እና የ2 ዓመቱ ጦርነት ያንን ያህል ውድመት ካደረሰ 4 ዓመት የዘለቀው ጦርነት ደግሞ ምን ያህል ውድመትን ኪሳራን ሊያደርስ እንደሚችል ሁላችንም ለመገመት አይከብድም። እና ይህንን ጥሪ ተከትሎ እንግዲህ በርካቶች የራሳቸውን አስተያየት እያጋሩ ያለበት ሁኔታ ነው ያለው። ከዚህም ውስጥ ለምሳሌ ለመጥቀስ ጀዋር መሐመድም ይህንኑ ተከትሎ የጻፈው ጽሑፍ አለ እና ሰላምን እርቅን የሚጠላ ያው ሰይጣን ካልሆነ በስተቀር ማንም ጦርነትን የሚፈልግ ነገር የለም እና በመንግስት በኩል የመጣው ውሳኔ ትክክለኛና ሊኬድ የሚገባው መሆኑን ነው እንግዲህ እሱም በጽሁፉ ሊያስቀምጥ የቻለው። ሌሎች የተለያዩ አካላትም ይህንኑ ነው እንግዲህ እየተጋሩ ያሉት። ነስረዲን።
አዎ ጫልቱ፣ እንግዲህ አንቺ እንዳነሳሽው በበጎ ጎኑ የተመለከቱት ብዙዎች ናቸው። ከዛ ውስጥ አንዱ ታዋቂ ፖለቲከኛ አቶ ጀዋር መሐመድ የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበርና የውጭ ጉዳይ ኃላፊ ነው። በዛው ልክ ደግሞ ጥሪውን በአዎንታዊ ያልተቀበሉት አሉ። ጫልቱ፣ በተለይ አቶ ሽመልስ ጥሪውን ሲያደርጉ አሳዩት የተባለውን commitment እና ከዚህ በፊት የመንግስታቸውን ባህሪ በመጥቀስ የተለያዩ አካላት መንግስት ያደረገው ጥሪ የፖለቲካ ፍጆታ እንዳይሆን ጥርጣሬያቸውን በመግለጽ ላይ ይገኛሉ። ከነኚህ ውስጥ የቀድሞው የመንግስት ባለስልጣንና በተለይ ከአቶ ሽመልስ ጋርም ሆኑ ከአሁኑ የብልጽግና ባለስልጣናት ጋር በተለይ በኦሮሚያ ኦዲፒ የኦሮሞ ዲሞክራቲክ ፓርቲ ተብሎ ኦፒዲኦ ወደ ኦዲፒ የተቀየረበት ሰዓት አመራር ከነበሩት ውስጥ በህዝቡ በአብዛኛው የሚያስታውሳቸው ቲም ለማ በሚባለው ቡድን ሲሰሩ የነበሩት ዶክተር ሚልኬሳ ገመቹ በዚህ ላይ ሀሳባቸውን ሰጥተዋል። አቶ ዶክተር ሚልኬሳ ገመቹ ይቅርታ፣ መንግስት ይህንን ጥሪ ያደረገው ለፖለቲካ ፍጆታ ነው የሚል መከራከሪያ ነጥቦችን አንስተዋል። ጫልቱ፣ ከተነሱ ነጥቦች ውስጥ አንደኛው ምንድነው? እሱ ፕሬዚደንት ሽመልስ አብዲሳ ጥሪውን ሲያደርጉ ሰራዊቱን በስሙ አሁንም ለመጥራት ፈቃደኛ አለመሆናቸው በራሱ ከፍተኛ የሆነ implication አለው። ዝም ብሎ ለፖለቲካ ፍጆታ የሚደረግ ጥሪ እንጂ genuinely የጥሪውን አስበውበትና ፈልገውት ይህንን ነገርም ለመተግበር ቆራጥነት ኖሯቸው አይመስለኝም የሚል ሀሳብን አንስተዋል። አቶ ሽመልስ ጥሪውን ሲያደርጉ የኦሮሞ ነጻነት ሰራዊትን በተደጋጋሚ በተለይ በመንግስት አካባቢ ኦነግ ሸኔ የሚል ጥሪ ይሰጠው ነበር። ያንን ቃል ተጠቅመው ወይም ደግሞ ያንን ስም ተጠርተው ነው ተጠቅመው ነው ጥሪውን ያደረጉትና ሰራዊቱን በራሱ ስም አለመጥራቱ በራሱ አሁንም በመንግስት በኩል ያለው ዝግጁነት ትክክለኛ ለመሆኑ ጥያቄ ውስጥ የሚከት ነው የሚል ሀሳብ አንስተዋል። ሁለተኛ እየተነሳ ያለው ነጥብ ምንድን ነው? እሱ የኦሮሞ ነጻነት ሰራዊትን እናጠፋለን በሚል መንግስት በተለያዩ ጊዜ በወሰዳቸው እርምጃዎች ከፍተኛ ቁጥር ያላቸው ሰዎች ተገድለዋል፣ ሴቶች ተደፍረዋል፣ ብዙ ህዝብ ከመኖሪያ ከቀዬው ተፈናቅሏል፣ ንብረት ወድሟል እና ይህንን ደግሞ የፈጸመው በዋናነት የኦሮሚያ ክልል መንግስት ያሰማራቸው ወታደሮች በመሆናቸው እንዲሁም የፌዴራል መንግስቱ የሚያሰማራቸው ወታደሮች ከመሆናቸው ጋር ተያይዞ መንግስት ምን ያህል ይህንን ጥፋት እና የደረሰውን ወንጀል ተጠያቂነቱን ለመቀበል ዝግጁ ነው የሚል ነጥብ ነው እየተነሳ የሚገኘው። ስለዚህ ከነኚህ ነጥቦች አንጻር ከዚህ በፊት መንግስት በተለይ ከ2018 ወዲህ የኦሮሞ cause ን ወይም ደግሞ የኦሮሞ የፖለቲካ ጥያቄን በተመለከተ ሲያራምድ ከነበረው አቋም አንጻርም ይህ ጥሪ ምን ያህል እውነተኛ ነው የሚል ጥያቄን አስነስቷል። ሌላውና ዋነኛው ጉዳይ ጫልቱ ሶስተኛ አካልን የማሳተፍ ጉዳይ ነው። እንግዲህ የኦሮሞ ነጻነት ሰራዊት በዚህ ጉዳይ ላይ ምላሽ ሰጥቷል። በተለይ ፕሬዚደንት ሽመልስ አብዲሳ ጥሪ ካደረጉ በኋላ ሰራዊቱ መግለጫ አውጥቷል። በመግለጫው የተደረገውን ጥሪ በበጎ አይን እንደሚመለከተው ነገር ግን የተለያዩ ነጥቦች ላይ ጥያቄ እንዳለው አንስቷል። ከምንም በላይና ጎልቶ የታየው ጉዳይ ምንድን ነው? እሱ የኦሮሞ ነጻነት ሰራዊት እንደዚህ አይነት ድግግሞሽ የሚመስሉ ጥሪዎች ከዚህ በፊትም በመንግስት በኩል ሲደረጉ እንደነበር አንስቷል። እንደዚህ አይነት ጥሪዎች ግን በራሳቸው በቂ አለመሆናቸውን እና መሟላት ያለባቸው ጉዳዮች መኖራቸውን ሰራዊቱ አስቀምጧል። ጉዳዩን መንግስት በማሳነስ፣ በተለይ በኦሮሚያ ውስጥ ያለውን ግጭት በማሳነስ በሀገር ውስጥ ሽምግልና ለመጨረስ የሚደረገው ሙከራ የኦሮሞ ነጻነት ሰራዊት በተደጋጋሚ ውድቅ ማድረጉን አስታውሶ እንደዚህ አይነት አካሄድ አሁንም ችግር አለበት። ስለዚህ genuine ከሆናችሁ ወይም ደግሞ ስላደረጋችሁ ጥሪ ቆራጥነት ካላችሁ እኛም በተደጋጋሚ ጥሪ ስናደርግ ስለነበረ ሶስተኛ ዓለም አቀፋዊ አካል ማሳተፉ አስፈላጊ ነው ብሏል ሰራዊቱ። ለዚህም ምክንያት ያላቸውን አስቀምጧል ጫልቱ። በተለይ የኦሮሞ ነጻነት ሰራዊት አመራሮች ለድርድሩ ሲባል መንቀሳቀስ ይገባቸዋል። ይህንን ደግሞ የግድ ዓለም አቀፋዊ security ወይም ደግሞ ዋስትና፣ የደህንነት ዋስትና እንደሚያስፈልግና ለዚህም የሎጂስቲክ ጉዳይ ሌላኛው ጉዳይ እንደሆነ አንስተዋል። ሌላኛው ደግሞ የተነሳው ነጥብ ምንድነው? እሱ የመተማመን ጉዳይ ነው። በተለይ መንግስት እና የኦሮሞ ነጻነት ሰራዊት ለመተማመን ከባድ ነው የሚሆነው ጫልቱ። ይሄ በመሬት ላይ ያለ እውነት ነው የሚመስለኝ። በተለይ የኦነግና የኢትዮጵያ መንግስት ከዚህ በፊት በ2018 ያደረጉትን ስምምነት የሰራዊቱ መግለጫ እንደ መነሻነት አንስቶታል። እንደዛ አይነት ስምምነት እንዳይሆን ስጋት አለን። ስለዚህ ስምምነቱ ሊሆን የሚገባው ዓለም አቀፍ ታዛቢ ባለበት በሶስተኛ አካል ታዛቢነትና በዓለም አቀፍ ስታንዳርድ ወይም ደግሞ ቅድመ ሁኔታዎች ነው መሆን መቻል ያል ደረጃ ነው መሆን መቻል ያለበት የሚል ነጥቦችን አንስቷል። መንግስት third party ወይም ደግሞ ሶስተኛ አካል ዓለም አቀፋዊ አደራዳሪን ይቀበላሉ የሚለው ሌላኛው አነጋጋሪ ጉዳይ ነው። እንግዲህ ይህ መግለጫ ከመሰጠቱ ከጥቂት ቀናት በፊት የፌዴራል ኮሚኒኬሽን ሚኒስትር ዴኤታ አቶ ከበደ ዴሲሳ ከቪኦኤ ጋራ፣ ከአሜሪካ ድምፅ ሬዲዮ ጋር ቆይታ አድርገው ነበር ጫልቱ። እዛ ላይ ተጠይቀው ነበረ። በተለይ 21 የሚሆኑ በዓለም ደረጃ የሚገኙ የኦሮሞ ተቋማት መንግስት ወደ ሰላም መንገድ እንዲመጣ፣ የኦሮሞ ነጻነት ሰራዊትና መንግስት መደራደር እንዲችሉና በኦሮሚያ ሰላም እንዲመጣ የሚጠይቅ ደብዳቤ ጽፈው ነበር እና በዛ ደብዳቤ ላይ ሀሳብ እንዲሰጡ ተጠይቀው ለአሜሪካ ድምፅ ሬዲዮ የሰጡት ምላሽ ትንሽ የሚያስደነግጥ ነው። አንደኛ መንግስት የሚላኩ ደብዳቤዎችን ተከትሎ የሚወስነው ነገር የለም፣ የምንሰበስበው ደብዳቤም የለም የሚል ነገር አንስተው ነበር። ከዛ በኋላ ግን ያሉት ነገር ምንድን ነው? ሶስተኛ አካል የሚባል ነገር አይኖርም።
መሳሪያቸውን አስቀምጠው የሚመለሱ ከሆነ ነው የሚሆነው የሚል መልእክት አስተላልፈዋል። እንግዲህ ይሄንን ነገር ደምረሽ ስታዩ በተለይ ፕሬዚደንት ሽመልስ ሀሳቡን ሲያቀርቡት በቪዲዮ ላይ ቅድም እንደተከታተልነው በአጭሩ በዚህ በተከበረው ምክር ቤት ፊት ለፊት የኦነግ ሸኔ በሳቸው አገላለጽ ወደ እርቅ እንዲመጣ ጥሪ እናደርጋለን ነው የሚለው። ይሄ በራሱ crude ነው። ይሄ ነው ይሄ ነው ብለሽ ልትናገር የምትችይው ነገር የለም። ጀነራል የሆነ መረጃ ነው። ግን ደግሞ ከዚህ በፊት ከነበሩ የመንግስት ባህሪዎች አንጻር ቅድም ያነሳሁት አቶ ከበደ ዴሲሳም የተናገሩት ነገር፣ የፌዴራል መንግስት ኮሚኒኬሽን ኃላፊው በተመሳሳይ በተለያዩ ሰዓት አቶ ዶክተር ታደሰ የተናገሩትን ነገሮች አንድ ላይ ደምረሽ ስታያቸው መንግስት ለሶስተኛ አካል ድርድር ዝግጁ ነው ወይ የሚለውን ጥያቄ ያስነሳል። ሰራዊቱን በበኩሉ እንግዲህ በሶስተኛ አካል የሚታገዝ ድርድር የሚደረግ ከሆነ ብቻ በድርድሩ እንደሚሳተፍና ተመሳሳይ ጥሪዎች ከዚህ በፊት ተደርገውለት ከሶስተኛ አካል ውጪ በመሆናቸው በተደጋጋሚ ውድቅ ማድረጉን ያነሳበት ሁኔታ ነው ያለው። ጫልቱ፣ ምናልባት የምትጨምሪያቸው ነጥቦች ካሉ ወደ አንቺ ልመለስ እዚህ ላይ።
አሁ እንግዲህ ነስረዲን፣ አንተ በሰራዊቱ በኩል ያለውን ዝርዝር መረጃ ነው እንግዲህ ለአድማጭ ተመልካቾቻችን ያደረስከው። በጉዳዩ ዙሪያ በጎ አይነት አመለካከት ያላቸው ሰዎች እንዳሉ፣ በዛ ተቃራኒ ደግሞ ትክክል አይደለም እየተባለ ያሉ ነገር ከስር መሰረቱ ፍላጎቱንም ይሁን ለፖለቲካ ፍጆታ ነው እንጂ ትክክልም እንዳልሆነ ያሳያል የሚሉ አካላትም አሉ። እና መንግስት እንግዲህ ሰራዊቱ ከዚህ ቀደምም ለእርቅ ዝግጁ መሆኑን የተለያዩ ጊዜያቶች ሲገልጽ የነበረበት ሁኔታ ነበረ። መንግስትም በፌዴራል መንግስት ደረጃ ሌላ ነገር ሲባል ትሰማለህ፣ ጠቅላይ ሚኒስትሩ በፓርላማ ቀርበው ሌላ ነገር ሲሉ ትሰማለህ። እና በመንግስት በኩል ራሱ ስለ ሰራዊቱ ያላቸው አመለካከት የተለያየ መሆኑን የተለያዩ ጊዜያቶች ለመመልከት ችለናል። በአጠቃላይ እንግዲህ መንግስትም ሆነ ሰራዊቱ እዛ አካባቢ በዚህ ጦርነት እየተጎዳ ያለው ህዝብ ከትግራዩ ጦርነት በጣም ብዙ ነገር መማር አለብን እያሉ ያለበት ሁኔታ ነው ያለው። ሆኖም ግን ይህ እርቅና ድርድር የሚሄድ ከሆነ እንደ ትግራዩ ነው መሆን ያለበት የሚሉ አካላትም አሉ። እንግዲህ የትግራዩን የእርቅ ሂደት ስትመለከት ሶስተኛ ገለልተኛ አካላት ነበሩ። ዓለም አቀፍ ተቋማት ተሳትፎ ነበረበት። እንደዛ መሆኑ ደግሞ በሁለቱ ኃይሎች መካከል ተአማኝነት እንዲኖረውም ያደርጋል። አንዱ አንዱን ያለ ጥርጣሬ የሚፈልገውን ቅድመ ሁኔታ አስቀምጦ ነው እንግዲህ ወደ እርቅ የሄዱበት። ትጥቅ የማስፈታት ሂደቱንም ብንመለከት ጊዜ ተሰጥቶት አንድ ወር ውስጥ ይህ ይደረጋል፣ መጀመሪያ ይሄ ከዛ ይሄ ተብሎ የተካሄደበት ሁኔታ ነው ያለው። እና ይሄኛውን ስትመለከት እንግዲህ መንግስት በደፈናው እርቅ እንደሚፈልግና ሰላም ለማውረድ ዝግጁ መሆኑን የገለጸበት ሁኔታ ነው ያለው። ሆኖም ግን ሂደቱ ምን ይመስላል? እንዴት ነው እርቁ የሚፈጠረው? ከምን ተጀምሮ ነው? በምንድን ነው የሚያልቀው? አስታራቂዎቹስ እነማን ናቸው የሚለውን ስትመለከት በመንግስት በኩል ምንም የተባለ ነገር የለም። እና አንዳንዴ እነዛ ይህንን ጉዳይ እንደ positive ሳይሆን እንደ negative side ኡን የተመለከቱትን ሰዎች ጉዳይ ስትመለከት ሊሆን ይችላል የሚል ጥርጣሬን በውስጥ እንዲፈጥር ያደርጋል። እና ይህ የእርቅ ሰላም ጥሪ የተደረገበት ባለበት ሰዓት እንኳን በተለያዩ የኦሮሚያ ክፍሎች በተለይም ሰራዊቱ አለ በተባሉበት አካባቢዎች አሁንም ጦርነት እየተካሄደ መሆኑን እየሰማን ያለንበት ሁኔታ ነው ያለው። የሰራዊቱ ደጋፊዎች ናችሁ፣ ቀላቢዎች ናችሁ፣ አባላት ናችሁ በሚል ራሱ ንጹሐን ዜጎች እየተገደሉ ነው። ከእስር ቤት እየወጡ እየተገደሉ ነው፣ እየታሰሩ ነው። ደብዛቸው እየጠፋ ያለበት ሁኔታ ነው ያለው። ቤት ንብረት፣ የህዝብ ቤት ንብረት እየተቃጠለ ያለበት ሁኔታ ነው ያለው። እና እንግዲህ ወደ እርቁ ለመሄድ ከእርቁ በፊት የሚያስፈልጉ ነገሮች የተኩስ ማቆም ስምምነት ራሱ ሊደረግ ይገባል የሚሉ አካላትም አሉ። እና በአጠቃላይ በሁለቱ ኃይሎች መካከል እየተደረገ ባለው ውጊያ የመንግስት ኪሳራም ያው ሁለቱ ኃይሎች ጦርነትን ፈልገው እየተዋጉ እስካለበት ድረስ አንዱ አንዱን አሸንፋለሁ ብሎ ነው እንግዲህ ወደ ኃይል የተካሄደው። ሆኖም ግን ምንም የማያውቀው ንጹሐን ዜጋ እየከፈለ ያለው መስዋዕትነት ደግሞ ከፍተኛ ነው። እና እርቁ እውነትም genuine ሆኖ ከልብ የመነጨ ሆኖ ወደ እርቅ ቢኬድ ለመንግስትም ሆነ ለሰራዊቱም ለህዝቡም ጠቃሚ ነው የሚሉም እንግዲህ ተጎጂዎቹ በተለይ ጦርነቱ ቆሞ ወደ ቀድሞ ህይወታችን መመለስ እንፈልጋለን እያሉ ያለበት ሁኔታ ነው እንግዲህ ያለው። ነስረዲን፣ ወደፊት እንግዲህ እነዚህን ከግራ ከቀኝ ያለውን አስተያየት ደግሞ ተሰምቶ ትክክለኛ በሆነ መንገድ ድርድሩና እርቁ ይሄዳል የሚል ተስፋን ሰንቀን እንግዲህ ወደፊት ያለውን አብረን እንመለከታለን።
አዎ ጫልቱ፣ እንግዲህ መንግስት በተለይ political goodwill ያለው መሆኑን፣ ፖለቲካዊ ቁርጠኝነት ያለው መሆኑን ማሳየት መቻል አለበት ነው እየተባለ ያለው። በዋናነት እውነቱን ለመናገር ይህንን ጦርነት ወደ አንድ ወይም ደግሞ ወደ ሰላም ለማምጣት የመንግስት ድርሻ ከፍተኛ ነው። የሁለቱ ፓርቲዎች ድርሻ ከፍተኛ ነው። ሁለቱ እየተዋጉ ያሉ አካላት ወደ ሰላም ከማምጣት አንጻር የነሱ ቁርጠኝነት፣ የነሱ መወሰን መቻል በጣም ወሳኝ ነው የሚሆነው። በተለይ ደግሞ መንግስት ያለው ድርሻ መንግስት ከመሆኑም አኳያ እዚህ ጋር የጦርነቱ አካል ነው፣ ተደራዳሪ ነው። በሌላ በኩል ደግሞ የሀገሪቱ መንግስት ነው እና ድርብ ኃላፊነት ነው ያለበት። ስለዚህ ኃላፊነቱን መወጣት ይገባዋል። ሌላ አንድ እየተነሱ ያሉ ነጥቦች ምንድን ናቸው? እንግዲህ ይህ ድርድር፣ ይህ የሰላም ጥሪ እውነተኛ ከሆነ መንግስት በሰላም በሀገሪቱ የፖለቲካ ምህዳር ውስጥ ለመታገል ብለው ወደ ሀገር የገቡ የፖለቲካ ፓርቲ አመራሮችን እስካሁን አስሯቸው በእስር የሚገኙ አሉ። በተለይ የኦሮሞ ነጻነት ግንባር አመራሮች በተለያየ ጊዜ የታሰሩ፣ በተለያየ ጊዜ ፍርድ ቤት ቀርበው ፍርድ ቤት ነፃ ቢላቸውም መንግስት ግን በማን አለብኝነት እንግዲህ በራሱ ፍርድ ቤት በምትዩ ደረጃ በፖለቲካ ፍርድ ቤት ታስረው፣ ፖለቲካዊ በሆነ ውሳኔ ታስረው ወንጀላቸው የማይታወቅ ግን በመንግስት እጅ የሚገኙ አሉ እና እኛም በተደጋጋሚ በተለይ በፌዴራል ፍርድ ቤቶች እንዲሁም በክልል ፍርድ ቤቶች ነፃ መባላቸውን ለአድማጭ ተመልካቾች አድርሰን አሁንም ግን በእስር ቤት የሚገኙ አሉ። እነሱም በመፍታት political goodwill ኡን ወይም ደግሞ ለእርቁ ያለውን ፍላጎት ማሳየት ይችላል የተባለበትም ሁኔታ ነው ያለው። እነኚህ የፖለቲካ አመራሮች የኦነግ አመራሮች ናቸው። ኦነግ እንግዲህ ከኤርትራ ወደ ኢትዮጵያ ሲገባ የትጥቅ ትግልን ትቶ በሰላም የፖለቲካ ትግሉን ለማድረግ ነው ወደ ኢትዮጵያ የገባው። የትጥቅ ትግል ውስጥ አይደሉም ያሉት። በሀገሪቱ የፖለቲካ ምህዳር ውስጥ ሕጉ በሚፈቅድላቸው አግባብ እየተንቀሳቀሱ የነበሩ ናቸው። ሆኖም እነዚህ ሰዎች በሕግ ይለቀቁ ተብሎ ውሳኔ ቢሰጣቸውም አሁንም በእስር ላይ ይገኛሉ እና መንግስት እንደዚህ በሰላማዊ መንገድ ለመታገል ሀገሪቱ ውስጥ የሚገኙ የፖለቲካ አመራሮችን እንዲንቀሳቀሱ ማድረግ ካልቻለ፣ የፖለቲካ ትግላቸውን ማድረግ እንዲችሉ እንዲያደርጉ የማይፈቅድ ከሆነ እነኛም በትግል ላይ ያሉትን ወይም ደግሞ በጫካ ያሉትን ኑ ማለቱ ብዙ sense አያደርግም የሚሉ argument ኦችም እየተነሱ ነው ያሉት። ስለዚህ መንግስት ከዚህ አኳያ እነኚህን አይነት እርምጃዎች በመውሰድ ያለውን የፖለቲካ ዝግጁነት ወይም ደግሞ ኦሮሚያ ውስጥ ያለውን ጦርነት በሰላም ለመጨረስ ያለውን ፍላጎት ማሳየት ይገባዋል የሚሉ የተለያዩ አካላት አሉ። ጫልቱ፣ እንግዲህ ቅድም አንቺ ያነሳቸውም ነጥቦች ምንድን ነው? እሱ በክልል ውስጥ ያለው ነባራዊ ሁኔታ ለህዝብ ሲባል መወሰን ያለበት ሁኔታ ነው ያለው። ህዝብ ከፍተኛ ዋጋ እየከፈለ ነው። የሚሞቱ የሚታሰሩ ሰዎች ቁጥር ከፍተኛ ናቸው። ይሄ ሁሉ የሚደረግበት መንፈስ የጦርነቱ መንፈስ ነው እና በተለይ ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል የሚወሰዱ እርምጃዎች ስለሆኑ by extension የጦርነቱ አካል ናቸው እና መንግስት ጦርነቱን ሲያቆም በጦር ሜዳ ብቻ ሊሆን ራሱ እንደማይገባ imply የሚያደርጉ ናቸው። ምክንያቱም በተለይ የ rebels ወይም ደግሞ የአማጽያን መዋጊያ ስትራቴጂ ብሎ መንግስት ያስቀመጠውና እየተገበረ ያለው ስትራቴጂ በህብረተሰብ ውስጥ ያሉ የሰራዊቱ ደጋፊዎች ናቸው የሚላቸውን በአብዛኛው ንጹሐንን የጎዳ የጦርነት ስልትን imply ማድረግ ነው። ቤቶች እየተቃጠሉ፣ ሰዎች እየታሰሩ የኦሮሞ ነጻነት ሰራዊትን ቀለብ ታደርሳላችሁ፣ ትደግፋላችሁ እና መሰል ለሰራዊቱ ደጀን ሆናችኋል በሚል መሰል እርምጃዎች ሲወሰዱ በተደጋጋሚ አይተናል። በተደጋጋሚ እያየንም ነው፣ እየሰማንም ነው እና ስለዚህ መንግስት በጦር ሜዳ ብቻ ሳይሆን እነኚህንም ማስቆም ይገባዋል። እንግዲህ ቅድም እንደተባለው ጦርነቱ ቆሞ ወደ ድርድር የሚገባ ከሆነ ደግሞ በተለይ በ civilian ላይ የደረሰው ጉዳት ከፍተኛ ነው እና የሰብአዊ መብት ጉዳይም በተለይ ደግሞ የደረሱ የመብት ረገጣዎች እና ወንጀሎች ጉዳይም ሊታሰብባቸው እንደሚገባ ሀሳቦች እየተነሱ ይገኛሉ። ጫልቱ፣ በዚህ ላይ እንግዲህ ይህን ያህል ካልን ወደ ሁለተኛው አጀንዳችን ብናመራ።
Istuudiyoo Afrikaa ta Oromiyaa Miidiyaa Neetwoork irraa imal dheeraa ji'oottan 108 yookaan guyyoottan 3285n booda hundeeffama waggaa sagaleessoo miidiyaa guddayya saba Oromoo ka ta'e Oromiyaa Miidiyaa Neetwoork yaadachuu irratti argamna.
Istuudiyoowwan keenya kan kutaalee addunyaa gara garatti argaman hundarraa bifa haaraan kakuu imala keenyaa kan gara fuulduraa haaromsiisnee Isin tajaajiluudhaaf akkuma kaleessaatti murannoodhaan ni hojjenna.
Miidiyaan keenya waggoota 9n dura qilleensa Oromiyaa bilisoomsuuf hojii eegale har'as kunoo gufuuwwan hedduu dandamachuun nufii tokko malee hojiitti jira. Kun kan ta'e deeggarsa keessaniin, ulfaadha.
Kan darbeef galata, kan fuulduraaf ammoo waamicha dhiyeessina. Ameerikaa Minisoota hanga Oromiyaa erga biyya irraa dhiibamnee baanee boodas ummata keenya kan sagalee dhabeef sagalee ta'uudhaaf ga'ee ogummaa keenyaa ba'achuu irratti argamna. Kun kan ta'e deeggarsa keessaniin. Ammas deeggarsa keessan caalmatti barbaanna.
Dhugaa uummata keenyaatiif halkaniif guyyaa ni carraaqna. Taateewwan guutuu Oromiyaa fi Itoophiyaa keessatti raawwataman hundumayyuu dhugaa fi faayidaa uummata Oromoo jiddu galeessa godhachuudhaan ni dhiyaatu. Haqa barbaacha golli nuti hin seenne hin jiru.
Odeeffannoowwan uummata keenyarraa nu qaqqabe hundaa tooftaa qabnutti fayyadamnee ni qulqulleessina. Qaama dhimmi ilaalatus dubbisnee sagalee uummata biyya keessaa qofa osoo hin taane kan diyaaspooraas ta'uu itti fufna.
Kanaaf tuutni hojjettootni keenyaa hundi ogummaa, teeknooloojii, dandeettii fi beekumsa qabaatanitti dhimma bahuun qabsoo miidiyaa kan waggoota 9 dura eegalame ni cimsu. Rasaasni keenya dhugaa, galmi keenya bilisummaa fi kabaja uummata Oromooti.
Dhugaa Oromoo karaa dhugaa qofaan bara waliinis deemuunis dirqama. Kanaaf uummata keenya hunda bira ga'uuf teeknooloojiiwwan barri fide maraan tajaajilamuuf murteessinee jirra. Feesbuukii, Yuutuubii, Tiktookii fi weebsaayitii qofa osoo hin taane Yaahsaat irratti frequency 11843, symbol rate 27,500 fi polarizationii V fa'a irratti nu argattu.
Toltullee, ammaattullee, jabaattullee, laaftullee nuffi tokko malee saatiiwwan 24f guyyoottan torbaan jiiqaaf isan tajaajiluuf asitti argama.
Oduu, odeessaalee, dookumantariiwwan gaggabaaboo, xiinxalaa fi qophiilee garaagaraa kan durii caalee fooyyeessuun isiniif dhiyeessuuf waadaa keenya ni haaromsina. Baga hundeeffamaa OMN waggaa saglaffaa nagaan geessan isiniin jenna.
አሁን እንግዲህ ነስረዲን ለሁሉም ነገር መልካሙን ተመኝተን ሰላም እንዲመጣ እየተመኘን ወደ ቀጣዩ አጀንዳችን እናልፋለን። እንግዲህ ሁለተኛው አጀንዳችን ቅድም አንተ ለመግለጽ እንደሞከርከው ኦሮሚያ ሚዲያ ኔትወርክ የተመሰረተበትን 9ኛ ዓመት የፊታችን March 1 እንግዲህ ከአድማጭ ተመልካቾቹ ጋር ከመላው የኦሮሞ ሕዝብና ብሔር ብሔረሰቦች ጋር ለማክበር ቀኑን በመቁጠር ላይ ነው የሚገኘው። እንግዲህ በዕለቱ የተለያዩ ስለ ኦኤምኤን የሚዘክሩ የተለያዩ ዶክመንተሪዎችን አዘጋጅተናል በአማርኛ ቋንቋ እንዲሁም በአፋን ኦሮሞ። ከዚህም በተጨማሪ እንግዲህ የተለያዩ ቃለመጠይቆችም ይደረጋሉ። ሌላው እንግዲህ ይሄኛውን የ9ኛ ዓመት የምስረታ በዓላችንን ስናከብር ለየት የምናደርገው አድማጭ ተመልካቾች የተለያዩ ማለት ነው የሚሰማቸውን ስሜት ደስታም ሊሆን ይችላል፣ ይህን ይህን አስተካክሉ የሚሉትም ሀሳብ ካለ ዋትሳፕ በኩል እንዲሁም ደግሞ በቴሌግራም በኩል የእንኳን አደረሳችሁ መልእክታቸውን እና ሀሳባቸውን እያጋሩን ያለበት ሁኔታ መሆኑ እንግዲህ በዓሉን ብቻችንን ሳይሆን ከአድማጭ ተመልካቾቻችን ጋር የምናከብርበት በየቀኑ ሀሳባቸውን አስተያየታቸውን እንዲያጋሩን እድል የከፈትንበት መሆኑም እንግዲህ ለየት ያደርገዋል። ከዚህም በተጨማሪ ኦኤምኤን ከነበረው የአማርኛ ቋንቋና የአፋን ኦሮሞ ቋንቋ በተጨማሪ በአማርኛም በሳምንት ሁለት ጊዜ ዜና እንዲሁም ደግሞ ቃለ መጠይቆችን በማድረግ በእንግሊዝኛ ቋንቋም በ2023 ማለት ነው ከ March ጀምሮ አሁን ላይ ተጀምሯል ስራው እና እንግሊዝኛ ቋንቋንም ጨምረን ወደ ስራ የገባንበት ሁኔታ ነው ያለው። እንግዲህ ኦኤምኤን የዛሬ 9 ዓመት በሀገረ አሜሪካ በዛ አካባቢ ይኖሩ በነበሩ የኦሮሞ ተወላጆች ዲያስፖራዎች ማለት ነው ኪስ በተውጣጣ ገንዘብ የተመሰረተ ነው። በዛን ጊዜ የነበረውን የሚዲያን አፈና ማለት ነው ለማጥፋት በቃ ለማለት ወይም እንግዲህ የዛሬ 9 ዓመት ነው ሀ ብሎ ስራውን የጀመረው። እንግዲህ ያለፉትን 9 ዓመታት በርካታ ውጣ ውረዶችን ያለፍንበት ጊዜ ነበረ። ሆኖም ግን ኦኤምኤን በዛን ጊዜ የነበረውን የኦሮሞን ድምፅ፣ የታፈነውን የኦሮሞን ድምፅ ድምፅ ለመሆን ስራውን ጀምሯል። አሁን ደግሞ ከኦሮሞም አልፎ ለተለያዩ ጭቁን ብሔር ብሔረሰቦች ድምፅ ለመሆን የቻልንበት ሁኔታ ነው ያለው። እንደውም ትላንትና ይመስለኛል ተመስገን ገመቹ በተለይም በቤንሻንጉል ጉሙዝ መተከል አካባቢ ስላሉ የኦሮሞ ተወላጆች በተለያዩ ጊዜያቶች መረጃን የሚያደርሰን ምንጫችን ያለውን ነገር አንድ ትዝ ብሎኝ ነው። እና ኦኤምኤን አንድም የሚዲያ ተቋም፣ በተለይም በሀገሪቱ ያለ የሚዲያ ተቋም ለቅጽበት እንኳን ደርሶበት የማያውቀውን ቦታ ረግጦ እዛ አካባቢ ያለው ችግር ምንድን ነው ብሎ ለሕዝብ ጆሮ ያደረሰ ሚዲያ ነው ብሎ የገለጸበት ሁኔታ ነው ያለው። እና እንግዲህ ያው ስለ ራስ ስታወራ ብዙም ይከብዳል፣ ግን የሰራናቸውን ስራዎች ስለምናቅ፣ ከህዝቡም የሚመለስልንን በጎ ምላሽ ስለምናቅ በልበ ሙሉነት አፋችንን ሞልተን ስራችን እንዲህ ነው ብሎ ለመናገር አይከብደንም። እንግዲህ በድጋሚ ለመላው የኦሮሞ ህዝብ እንዲሁም ደግሞ ብሔር ብሔረሰቦች እንኳን ለ9ኛው የኦኤምኤን የምስረታ በዓል በሰላም አደረሳችሁ አደረሰን ለማለት እንወዳለን።
አዎ ጫልቱ፣ እኔም ለአድማጭ ተመልካቾቻችን፣ ለኦኤምኤን ቤተሰብ በአጠቃላይ እንኳን ለኦኤምኤን 9ኛ ዓመት የምስረታ በዓሉ አደረሳችሁ ማለት እወዳለሁ። እንግዲህ አንቺ እንዳነሳሽው ነው፣ ኦኤምኤን ባለፉት 9 ዓመታት ብዙ ውጣ ውረዶችን አልፎ ትልቅ ስራ መስራት የቻለ ሚዲያ ነው። ምናልባት ሁሉም ዘንድ ይታወሳል ብዬ የማስበው ኦኤምኤን በ2018 በሀገሪቱ ውስጥ ለመጣው ለውጥ የአንበሳ ድርሻ ያለው ሚዲያ ነው። ይህ ሚዲያ ከ2014 በኋላ ተቋቁሞ ወደ ስራ ከገባበት ጊዜ ጀምሮ የሚዲያ አብዮት ያመጣ ነው የሚመስለኝ። በተለይ በሰብአዊ መብት አጠባበቅ ዙሪያ ላይ በመንግስትን ተጠያቂ ከማድረግ አኳያ የሚዲያ ዋናው ስራ፣ አንደኛውና የመጀመሪያው ስራ የሚመስለኝ መንግስትን accountable ማድረግ ነው፣ ተጠያቂነት እንዲኖር ማድረግ ነው። እና ኦኤምኤን ከዛ አኳያ በተለይ የኢትዮጵያ መንግስት በኦሮሚያ ውስጥ፣ በኢትዮጵያ ውስጥ እንዲሁም በብሔር ብሔረሰቦች ላይ የሚፈጸሙ የተለያዩ የሰብአዊ መብት ረገጣዎችን፣ የህዝብ ጥያቄዎችን በማንሳት የምሁራን፣ የህብረተሰቡ፣ የወጣቶች፣ የሁሉም ሰው አጀንዳ እንዲሆን በማድረግ ረገድ ከፍተኛ የሆነ ሚና የተጫወተ ሚዲያ ነው። ምናልባት በተለይ 2018 ላይ የመጣውን ለውጥ ከዛ በኋላ የተፈጠረው ነገር እንዳለ ሆኖ ማለት ነው ከማምጣት ረገድ የመጀመሪያ ደረጃ ላይ የሚጠቀሰው ሚዲያ ኦኤምኤን ነው። እና ኦኤምኤንን ለማፈን መንግስት የተለያዩ እርምጃዎችን ሲወስድ እንደነበር ጫልቱ እናውቃለን። ኦኤምኤን ቢያንስ ከ37 እስከ 40 ጊዜ ከሳተላይት ላይ እንዲወርድ ተደርጓል። ይሄ እንግዲህ በ2014 እና 2018 መካከል የነበረ ነው። ከዛ በኋላም በተደጋጋሚ ከሳተላይት ላይ እንዲወርድ በተለይ በመንግስት ከፍተኛ የሆነ ወጪ ወጥቶ ዝም ለማሰኘት ተሞክሯል። እና ኦኤምኤንን ዝም ለማሰኘት የሚሞከርበት ዋነኛው ምክንያት ኦኤምኤን የህዝብ ጥያቄን ይዞ የመንግስት ስልጣን ላይ ያሉ የሚመለከታቸው አካላት accountable እንዲሆኑ ወይም ደግሞ ተጠያቂ እንዲሆኑ ስለሚሰራና የ awareness ስራ በመስራት ረገድ ከፍተኛ የሆነ አስተዋጽኦ ስላለው ነው። ህዝቡ፣ ህብረተሰቡ ያለበትን ሁኔታ፣ ሀገሪቱ ያለችበትን ሁኔታ፣ መንግስት የሚወስዳቸው እርምጃዎች፣ አንገብጋቢ የሚባሉ ማናቸውም ጉዳዮች ዙሪያ ህዝቡ understanding እንዲኖረው፣ በጉዳዩ ላይ ግንዛቤ እንዲኖረው ከማድረግ አንጻር ከዛ ህዝብ ወደ ራሱ የሆነ እርምጃ እንዲሄድ ያደርጋል በሚል በመንግስት የተለያዩ እርምጃዎች ሲወሰዱበት የነበረ ሚዲያ ነው። ሚዲያው እንግዲህ ባለፉት 9 ዓመታት ክሶች ነበሩበት። ወደ ሀገር ከተመለሰ በኋላ ተቋሙን ለማፍረስ የተወሰዱ እርምጃዎች ነበሩ። Of course በ physical ደረጃ ቢሮ እስከ መዘረፍ፣ ሰራተኞቹ እስከ መታሰር ደርሰውበታል። ከዛ በፊትም የተለያዩ እንግልቶች ነበሩ። ይህን ሁሉ ነገር ግን በህዝብ ድጋፍና በህዝብ አለውልህ ባይነት አልፎ ዛሬ ላይ ይገኛልና ዘንድሮ 9ኛ ዓመቱን እንግዲህ ከጥቂት ቀናት በኋላ March 1st ወይም ደግሞ March 1 2023 ዓ.ም. የሚያከብር ይሆናል። ለዚህ ስነስርዓትም ለዚህ ፕሮግራምም ኦኤምኤን በተለያዩ መልኩ እየተዘጋጀ ይገኛል። የተለያዩ ቃለመጠይቆች አንቺ እንዳልሽው እንግዲህ ከኦኤምኤን አስተዳደርም በህዝብ የሚነሱ ጥያቄዎችን አክለን ቃለመጠይቆችን እናደርጋለን። የእናንተ የአድማጭ ተመልካቾች ጥያቄዎች ከተለያዩ አቅጣጫ የሚነሱ፣ ከአፋን ኦሮሞ ተናጋሪ ከኦሮሞ ህዝብ ከሚነሳው በተጨማሪም ከሌሎች ብሔር ብሔረሰቦች የሚነሱ ጥያቄዎችን ይዘን የኦኤምኤን አስተዳደር የምንጠይቅበት ዝግጅት ይኖረናል። የተለያዩ ዶክመንተሪዎች፣ የተለያዩ ክስተቶችን የሚዳስሱ፣ ኦኤምኤን በኢትዮጵያ ሚዲያ ውስጥ የነበረውን ያለውን ሚና የሚያሳዩ፣ እንዲሁም በሀገሪቱ ውስጥ ያለውን የሚዲያ ፍሰት ምን ይመስላል እና መሰል ጉዳዮችን የሚዳስሱ ዝግጅቶች ተዘጋጅተው ወደ እናንተ ይደርሳሉ። ከዚህ ጎን ለጎን ኦኤምኤን የ fundraising ወይም ደግሞ የገቢ ማሰባሰብ ፕሮግራም ይኖረዋል። በዚህ ላይም በተለይ ኦኤምኤን በመኖሩ በሀገሪቱ ውስጥ ባመጣው ለውጥ የሚያምኑ፣ ኦኤምኤንን የሚደግፉ የኦሮሞ ልጆች፣ የብሔር ብሔረሰብ ልጆች ከኦኤምኤን ጎን እንዲቆሙ ጥሪያችንን እናስተላልፋለን። እንግዲህ የአንድ ሚዲያ መኖርና አለመኖሩ መካከል ቆሞ ማሰብ ተገቢ ይመስለኛል። ኦኤምኤን የሚወደው አካል፣ የሚደግፈው አካል እንዳለ ሁሉ እንዲጠፋ የሚፈልገው አካል ብዙ ነው እና በዛ መካከል ላይ ቆመን ማሰብ ተገቢ ነው የሚመስለኝ። ስለዚህ ኦኤምኤን ድምፅ የሆነላቸው የኢትዮጵያ ብሔር ብሔረሰቦች፣ ኦኤምኤን ድምፅ የሆነለት የኦሮሞ ሕዝብ፣ እንዲሁም በነፃነት ሀሳብን መግለጽ ጉዳይ ላይ firm የሆነ አቋም ያለን ወይም ደግሞ ይሄ መብት በመከበሩ ትክክል ነው ብለን የምናምን ሁሉ ከኦኤምኤን ጎን ልንቆም እንደሚገባ መግለጽ እወዳለሁ። ጫልቱ፣ እንግዲህ March የመጀመሪያ ላይ ወይም ደግሞ March የመጀመሪያው ቀን ላይ የተለያዩ ፕሮግራሞች ወደ አድማጭ ተመልካቾቻችን ይደርሳሉ። ከዛ ውስጥ የአንቺም ዶክመንተሪ ያለበት፣ ምናልባት ስለዛ የምትይን ነገር ካለ አክይበትና የሚነሱ ሌላ ሀሳቦች ካሉ አንቺ።
አዎ፣ እንግዲህ March 1st ወይም ደግሞ የ March የመጀመሪያው ቀን ነው እንግዲህ 9ኛ ዓመት የምስረታ በዓላችንን የምናከብረው። ይህም ማለት ከ6 ቀን በኋላ ይመስለኛል። ከዛም ወዲህ እንግዲህ የተለያዩ ከዚህ ቀደም የተሰሩ ዶክመንተሪዎችን ዳግም ወደ አድማጭ ተመልካቾቻችን የምናደርስ ነው የሚሆነው። እንግዲህ አንተ እንዳልከው እኔም አንድ ዶክመንተሪ አለኝ በዕለቱ የሚተላለፍ፣ በብሔር ብሔረሰቦች ላይ ያተኮረ። ኦኤምኤን ለኦሮሞ ብቻ ሳይሆን ለሌሎች ብሔር ብሔረሰቦች እሳ ምንድን ነው የዋለው ውለታ የሚለውን ላይ ትኩረት አድርጎ ትኩረት ያደረገ ዶክመንተሪ ነው። እንግዲህ ይህንንም ለመምረጥ የቻልኩት በተለይም እኔ አማርኛ ክፍል ላይ በስፋት ስለምሰራ፣ በተለይም ወደ ደቡብ የሀገራችን ክፍል የነበሩትን ችግሮች በደንብ አውቅ ነበረ። እድሉም ነበረኝ ወደዛ አካባቢ ለመሄድ እና እንደ ምሳሌ ለመጥቀስ የሲዳማ ሕዝብ ራሱን በራሱ የማስተዳደር ጥያቄውን፣ ክልል የመሆን ጥያቄውን ባነሳበት ወቅት ከስር መሰረቱ ጀምሮ ኦኤምኤን በተቻለው መጠን ድምፅ እየሆነ የነበረበት ሁኔታ ነው ያለው። እዛ ቦታ ላይ ራሱ በመገኘት የአካባቢው ተወላጆች፣ ለሲዳማ ብሔር ተወላጆች አማርኛ መስማት የማይችሉ ሊኖሩ ይችላሉ እና በራሳቸው ቋንቋ እየሄደ ያለውን ነገር ለህዝቦች ማድረስ እንዲችሉ ኦኤምኤን እድሉን ሰጥቶ፣ ክፍት የአየር ሰዓት ሰጥቷቸው በራሳቸው ቋንቋ ዜናዎችን፣ ቃለመጠይቆችን እያደረጉ የነበረበት ሁኔታ ነው ያለው እና በዛን ጊዜ ራስን በራስ የማስተዳደር ጥያቄው ጋር ተያይዞ የተለያዩ ወጣቶች ሲታሰሩ ነበረ። በዛ ወቅትም ኦኤምኤን ለነዛ ወጣቶች ድምፅ ሆኖ የሰራበት ሁኔታ ነው ያለው እና ያ ጥያቄ እውን እንዲሆን፣ ጥያቄያቸው እንዲሳካ፣ ከሌላው ህዝብ ዘንድ እንዲደርስ ከማድረግ አኳያ ኦኤምኤን ጉልህ ሚና እንዳለው እኔም በዛ ወቅት ስለነበርኩኝ ለመናገር እችላለሁ። የብሔሩ ተወላጆችም የሚመሰክሩልን ይኸው ነው ማለት ነው። በሌላ በኩል ደግሞ ከወላይታ ህዝብ ጋር በተያያዘ አሁንም ድረስ ለዘመናት የቆየውን የወላይታ ህዝብ በክልልነት የመደራጀት ጥያቄ ጋር ተያይዞ የተለያዩ ጊዜያቶች ወላይታ ሶዶ ከተማ ላይ በመገኘት የተለያዩ ቀጥታ ስርጭቶችን ስናስተላልፍ የነበረበት ጊዜ ነበረ። ሂደቱ ምን ይመስላል የሚለውም ማለት ነው። የወላይታ ህዝብ ባህሉ፣ እሴቱ ምን ይመስላል የሚለውንም ለመዳሰስ የሞከርንበት ሁኔታ ነው ያለው እና ይህን ስትመለከት እንግዲህ ኦኤምኤን በኦሮሞ ተወላጆች የተቋቋመ ሚዲያ ቢሆንም ከሌሎች ከ mainstream ሚዲያዎች የተገፉትን አካላት እድል በመስጠት መረጃዎችን ተቀብሎ ለራሳቸው ለህዝብ እንዲያደርሱ ከማድረግ አኳያም ብዙ ስራዎችን ሰርቷል። ቅማንትን ማንሳት እንችላለን። አገውን ማንሳት እንችላለን። ቤንሻንጉል ጉሙዝ መተከል አካባቢ ያሉትን የኦሮሞ ተወላጆች፣ የጉሙዝ ተወላጆች ላይ እየደረሰ ያለውን እንግልት ማንሳት እንችላለን እና እስከ ዛሬዋ ቀን ድረስ በተለይም የአማርኛው ክፍል የብሔር ብሔረሰቦችን ችግር፣ ጥቃት በተመለከተ በየዕለቱ የተለያዩ ዜናዎችን ለአድማጭ ተመልካቾች እናደርሳለን እና ይሄ እዚህ ላይ የሚያተኩር ነው ማለት ነው እኔ የሰራሁት ዶክመንተሪ። ከዛም በተጨማሪ ኦኤምኤን የአየር ሰዓት ከመስጠት፣ መረጃዎችን ከማቀበል በተጨማሪም ጋዜጠኞች፣ የተለያዩ ብሔር ብሔረሰብ ተወላጅ የሆኑ ጋዜጠኞች ሙያዊ ድጋፍም ሲደረግ ነበር እና ያ ሙያዊ ድጋፍ ምን ነበር የሚለውንም የዳሰሰ ነው የሚሆነው።
ጫልቱ፣ በጣም ጥሩ አሪፍ የሚባል ይዘት ያለው ዶክመንተሪ ነው ያዘጋጅሽልን። በተለይ ከአማርኛ ክፍል አንጻር ብዙ ነገሮችን የሚዳስስ፣ የእኛንም ስራ የሚያስታውስ፣ እኛንም target አድርገን የምንሰራውን audience የሚያገናኝ ነው እና ብዙ ጥያቄዎች፣ ብዙ ምላሾች የሚገኙበት ዶክመንተሪ እንደሆነ ተስፋ አደርጋለሁ። እኔ በዋናነት ቃለመጠይቅ ነው ያለኝ። ቃለመጠይቁን የማደርገው ከኦኤምኤን አስተዳደር ጋር ነው። ስለዚህ ብሔር ብሔረሰቦች፣ የኦኤምኤን ተከታታዮች፣ የተለያዩ አካላት ያላቸውን ጥያቄዎች ከኦኤምኤን አስተዳደር አካል ጋራ፣ በተለይ ከድርጅቱ ዳይሬክተር ጋራ ቆይታ አደርጋለሁ። በዛ ቆይታ የተለያዩ ጥያቄዎች ምላሽ ያገኛሉ ብዬ አስባለሁ። አድማጭ ተመልካቾች፣ የእናንተን ጥያቄ ስለሆነ የምንጠይቀው ምናልባት ኦኤምኤን ከየት ወዴት ደረሰ፣ ምን አይነት ውጣ ውረዶች ውስጥ አለፈ፣ ምን አይነት ጥያቄዎች ይነሱበታል፣ ኦኤምኤን ምን አይነት ማብራሪያ ያለው የሚሉ ጉዳዮችን የሚዳስስ ነው። ስለዚህ ይህ ቃለመጠይቅ በነገራችን ላይ በአፋን ኦሮሞም በአማርኛም ነው የሚሰራው። ይህ ወደ እናንተ የሚደርስ ይሆናል። ሌሎች ጋዜጠኞች ያዘጋጁትም የተለያዩ አይነት ዶክመንተሪዎች አሉ። ኦኤምኤን በኢትዮጵያ ሚዲያ landscape ምን ይመስላል፣ የኦኤምኤን የ9 ዓመት ጉዞ ምን ይመስላል እና መሰል የህዝብ አስተያየት ብዙ አይነት ፕሮግራሞች አሉ። በቀኑ አሪፍ የሆነ ቀን እንደምናሳልፍ፣ ኦኤምኤንን በሚገባው እንደምናየው፣ የህብረተሰቡም የህዝቡም አስተያየት በሚገባ እንደሚታይ ነው የሚሰማኝ። ጫልቱ፣ እንግዲህ ኦኤምኤን በዋናነት ብዙዎች የሚመለከቱት የትግል ሚዲያ አድርገውት ነው እና በነገራችን ላይ ኦኤምኤን የሚዲያን ስታንዳርድ ጠብቆ በሚዲያ በ professional በሆነ አግባብ የህዝቦችን ጥያቄ የሚያቀርብ ሚዲያ ከመሆንም በላይ ሀሳብን በነፃነት የመግለጽ ተምሳሌት ተደርጎ ይነገራል። ለዛ ደግሞ ምክንያቱ ምንድን ነው? እሱ በሌሎች የኢትዮጵያ ሚዲያዎች platform ውስጥ ሊነሱ የማይችሉ፣ በተለያዩ የፖለቲካ ፍላጎት የተገቱ፣ የተከለከሉ፣ taboo ተደርገው እንዳይነገሩ የሚደረጉ የህዝቦች ጥያቄ፣ የብሔር ብሔረሰቦች ጥያቄ ተነስተው የሚነገርበት ሚዲያ ነው እና በልዩነት እንደዚህ አይነት ሚዲያ መኖሩ ለኢትዮጵያ የሚዲያ platform እንዲሁም ለኢትዮጵያ ብሔር ብሔረሰቦች ጥያቄዎችን ከመመለስ አንጻር ከፍተኛ የሆነ አስተዋጽኦ እንደሚኖረው ይሰማኛል። ጫልቱ፣ ምናልባት እኔ ከኔ ጋር ያለውን መረጃ ጨርሻለሁ። አንቺ የምትጨምሪው ነገር ካለ እድሉ ልስጥሽና በዚሁ ብንጨርስ።
አዎ፣ አንድ ሁለት ነገር ለማለት፣ እንግዲህ እኔ ሀገር ቤት በነበረበት ወቅት ነበርኩኝ እና በዛ የነበረበት ጊዜ በጣም ያስቀኝ ነበረ። በቃ የማይመጣ ሰው አልነበረም ቢሮዋችን። አንዳንዴ እንደውም ሚዲያ ሳይሆን የሆነ ፍርድ ቤት ሁላ እስኪመስል ድረስ በቃ ሰው ይዞት የሚመጣው፣ እውነቴን ነው የምልህ፣ በቃ የሚያስቁ የሚያስቁ case ኦች ሁላ አሉና አንዴ ምን ገጠመን፣ ወንድማማቾች ይመስሉኛል፣ ገጠር አካባቢ ነው እና በድንበር መሬት ላይ ተጣልተው መጡ እኛ ጋር በቃ እና ምን ብለን እንስራ፣ ሰውየው መሄድ እምቢ አለ እና ብዙ ብዙ እንደዚህ አይነት የቤተሰብ personal የሆኑ case ኦች ጭምር ይመጡ ነበር እና ይሄ ገብቷል። ኦኤምኤን ምን ያህል trust እንደሚያደርጉ፣ ምን ያህል እምነትን ጥለውበት እንደሆነ ትመለከታለህ። እና ለምንድን ነው ይሄንን እኛ እንደ ሚዲያ መስራት አንችልም? ሰው ልጅ በማንነቱ፣ በብሔሩ፣ በሃይማኖቱ ከእንደዚህ ጋር በተያያዘ የሆነ ጥቃት ከተሰነዘረበት የሚዲያ ሽፋን ልንሰጥ እንችላለን። ከዛ ውጭ ግን እንደዚህ በቤተሰብ ደረጃ ወይም ደግሞ በአንድ ግለሰብ ደረጃ personal የሆነ ችግር ሲገጥም የሚዲያ ሽፋን መስጠት አንችልም በምንል ለምን ወደ ፍርድ ቤት አትሄዱም ስንላቸው ፍርድ ቤትማ ምናምን የሚሉበት ጊዜ አለ እና ይህ ሁሉ ስትሰማ ምን ያህል ኦኤምኤን በህዝቡ ዘንድ ተአማኝ እንደሆነ የሚያሳይ ጊዜ ነበር እና አሁንም በድጋሚ ለመላው የኦሮሞ ህዝብ፣ ለተለያዩ ብሔር ብሔረሰቦች እንኳን ለ9ኛው የኦኤምኤን የምስረታ ቀን በሰላም አደረሳችሁ ለማለት እንወዳለን። March 1st ወይም ደግሞ የመጀመሪያው March ከ6 ቀን በኋላ ደግሞ ሰፋ ባለ ፕሮግራም እንገናኛለን።
ጫልቱ፣ እንግዲህ መጨረሻ ላይ ባነሳሽው ሀሳብ ላይ አንድ ሁለት ነገር ልበልና ፕሮግራሙን ልዝጋ። ትንሽ ስለሳበኝ ነው እና በግለሰብ ደረጃ ሰዎች ሌላ ቦታ ያጡትን ፍትህ ኦኤምኤን ላይ እናገኛለን ብለው መምጣታቸው ትልቅ ትርጉም ያለው ይመስለኛል። በተለይ ኦኤምኤን የፈጠረው የመተማመን ደረጃ፣ ለኦኤምኤን ከነገርነው ሀቃችንን እውነታችንን ይናገርልናል ብለው ሰዎች በዛ ደረጃ መተማመናቸው ትልቅ ትርጉም ያለው ነው የሚመስለኝ። በአንጻሩ በነገራችን ላይ ኦኤምኤን ላይ የሚነሱ፣ በመጥፎ ጎን የሚነሱ ነገሮች እንዳሉ እናውቃለን። በምን ስሜት እንደሚነሱም በሚገባ ኦኤምኤን ይረዳልና ዞሮ ዞሮ ግን ምንድነው እሱ እንዲነሱ የማይፈለጉ ሀቆች አሉ። እዛ ሀገር ውስጥ እንዲነገሩ የማይፈለጉ እውነታዎች አሉ። በጣም በከፍተኛ ደረጃ ብዙ ሚዲያዎች ተደራጅተውበት፣ ከፍተኛ የሆነ በጀት ፈሶበት፣ ብዙ የሰው ኃይል ተሰማርቶበት የሚሰሩ ጉዳዮች አሉ። በዛ ተቃራኒ ደግሞ የሚዲያ ጉዳይ እንዳያገኙ፣ ሚዲያ እንዳያነሳቸው የሚፈለጉ ጉዳዮች አሉ። እንደው ለአብነት ኦሮሚያ ውስጥ ያለውን ድርቅ ብትመለከችው በተለይ ቦረና አካባቢ አሁን ላይ ያለው ሁኔታ እጅግ በጣም አሳሳቢ ነው። እውነት ለመናገር በሀገር ደረጃ ትልልቅ ቴሌቶኖች ሊዘጋጁበት የሚገባ፣ ብሔራዊ የሆነ የእንቅስቃሴ መንፈስን ሊያመጣ የሚገባ ነገር ነበር እና ይሄ ነገር ሌላ አካባቢ ቢሆን ምን ይሆናል ብዬ ሳስበው ይገርመኛል። ምናልባት የሀገሪቱ ብሔራዊ ሚዲያዎች ሁሉ በዚህ ጉዳይ ላይ አንድ ቀንን መድበው ወይ 2 ቀን ወር አንድ ቀን ቴሌቶን አዘጋጅተው፣ ታዋቂ የሚባሉ አርቲስቶች፣ ግለሰቦች ሁሉ ተሰባስበው በሀገር ደረጃ ገንዘብ የሚሰበሰብ የሆነ የብሔራዊ ጀግንነት፣ የብሔራዊ ኃላፊነት ጉዳይ ተደርጎ የሚዘመር፣ በዛ መልኩ ጉዳዩ ምላሽ የሚያገኝ ነበር የሚመስለኝና unfortunately ግን ጉዳዩ ራሱ ስለመኖሩ የሚዘገብበት ሁኔታ እጅግ በጣም ትንሽ በሆነ ሁኔታ ነው። ምናልባት ስለመዘገቡም እርግጠኛ አይደለሁም እና ተመሳሳይ ነው በተለያዩ ብሔር ብሔረሰቦች አካባቢዎች ያለው። በቤኒሻንጉል ጉሙዝ በተለይ ያለፉት 4 ዓመታት ብቻ ራሱ እኛ በተለያየ መልኩ ስንዘግብ የነበረው ጉዳይ በኢትዮጵያ ሚዲያዎች የሚዘገብበት አግባብ እንዲነገር አለመፈለጉ ራሱ የሚያሳይሽ ምክንያት አለው። ስለዚህ ኦኤምኤን የቆመለት ከፍተኛ የሆነ cause አለው። የኢትዮጵያ ብሔር ብሔረሰቦች የሚመለከት የኢትዮጵያ ሕዝብ ጥያቄ በተለይ ሚዲያውን በተቆጣጠሩት አካላት እንዲነገር የማይፈልጉ ጉዳዮችን የሚነግር፣ የሚከራከር፣ ተሟጋችም የሰብአዊ መብት ተሟጋችም የሆነ ሚዲያ ነው እና አንቺ እንዳልሽው March 1st ላይ ኦኤምኤንን በተመለከተ ያለፉት 9 ዓመታት ምን ይመስላሉ ስንል በተለያዩ ፕሮግራሞች የምንዳስስ ይሆናል። የ fundraising ወይም ደግሞ የገቢ ማሰባሰብ ስራ ይሰራል። ስለዚህ ሁላችሁም በሀሳብ ብቻ ሳይሆን ኦኤምኤንን መደገፍ በምንችልበት ሁሉም አግባብ ከጎኑ እንድንቆም ጥሪ እናስተላልፋለን። ጫልቱ፣ ምናልባት በዚሁ ፕሮግራማችንን ብንዘጋ።
አሁ እንግዲህ የዛ ሰው ይበለን።
አድማጭ ተመልካቾቻችን፣ ላለፉት ጥቂት ደቂቃዎች እንግዲህ በሁለት ጉዳዮች ላይ አጠንጥነን እኔና ጫልቱ ተፎ ከእናንተ ጋር ቆይታ አድርገናል። የመጀመሪያው ጉዳያችን የኦሮሚያ መንግስት በተለይ ለኦሮሞ ነጻነት ሰራዊት ያደረገውን ጥሪ ተከትሎ እየተነሱ ያሉ ጉዳዮችን እየተመለከትንበት ነበረ። በጉዳዩ ላይ የተለያዩ አካላት አዎንታዊ እንዲሁም አሉታዊ የሆኑ አስተያየቶችን ሰጥተዋል። በምን ምክንያት እነኛ አስተያየቶች ተነሱ ስንል ነበረ የመጀመሪያውን ጉዳይ የተመለከትነው። በሁለተኛው የዛሬው አጀንዳችን ደግሞ ኦሮሚያ ሚዲያ ኔትወርክ በጥቂት ቀናት ውስጥ የ9ኛ ዓመት የምስረታ በዓሉን ያከብራል። ኦኤምኤን በምን መልኩ ያንን በዓል ያከብራል ስንል የተወሰኑ መረጃዎችን ወደ እናንተ አድርሰናል። ስለተከታተላችሁን ምስጋናችን ከፍ ያለ ነው። ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ ሰላም ከእናንተ ጋር ይሁን። ሰላም።